ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ የአምባ ዲጂታል ነው። የሰዓቱን ዜና ይዘን መጥተናል። አብራችሁን ቆዩ። የኢትዮጵያ መንግስት የተመድ ሰብአዊ መብት አጣሪ ኮሚሽን ሪፖርትን ውድቅ አደረገ። የኢትዮጵያ መንግስት የተባበሩት መንግስታት የሰብአዊ መብቶች ኮሚሽን በሰሜን ኢትዮጵያው ጦርነት ውስጥ የተከሰቱ የመብት ጥሰቶችን በተመለከተ ያወጣውን ሪፖርት እንደማይቀበለው አስታወቀ። ሪፖርቱ ያልተሟላ፣ ተያያዥነት የሌለውና በመረጃ ያልተደገፈ በማለት አገሪቱን በመጥፎ መልኩ ለማቅረብ የታለመ ነው ሲል የኢትዮጵያ መንግስት አጣጥሎታል። የመንግስታቱ መብቶች ጥሰት አጣሪ ኮሚሽን ባወጣው ሪፖርት ላይ በሰሜን ኢትዮጵያው ጦርነት ከፍተኛ የመብት ጥሰቶች መፈጸማቸውን የሚያመለክቱ መረጃዎችን ማግኘቱን አስታውቋል። ሶስት አባላት ያሉት አጣሪ ኮሚሽን የመብት ጥሰቶች የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎች ናቸው ሊባሉ የሚያስችሉ ስለመሆናቸው አሳማኝ ምክንያቶች ማግኘቱን በሪፖርቱ ላይ አመላክቷል። ቀደም ሲል በመንግስታቱ ድርጅት የሰብአዊ መብቶች ኮሚሽንን በኢትዮጵያ ሰብአዊ መብቶች ኮሚሽን አማካኝነት የተደረገው ምርመራ የሚቃረን ነው በሚል የኢትዮጵያ መንግስት የአጣሪ ኮሚሽኑን መቋቋም ተቃውሞ ነበር። የአጣሪ ቡድኑ ሪፖርት ሁሉም የጦርነት ተሳታፊ ወገኖች የሰብአዊ መብት ጥሰቶች መፈጸማቸውን ያመለከተ ሲሆን የኢትዮጵያ መከላከያ ሰራዊት ከፍተኛ ቁጥር ባላቸው ሰዎች ላይ ግድያ መፈጸሙን የሚያመለክቱ አሳማኝ መረጃዎች ማግኘቱን ገልጿል። ሪፖርቱ በጥድፊያ የተዘጋጀ፣ ከደረጃው የወረደ መሆኑን በመግለጽ የተሰማውን ቅሬታ ያመለከተው የኢትዮጵያ መንግስት ጨምሮም አጣሪ ኮሚሽኑ አጀንዳን ለማሳካት በመረጠ መንገድ ስራውን አከናውኗል ሲል ወቅሷል። በቀረበው ሪፖርት ላይ ጠንካራ ትችት የሰነዘረው የኢትዮጵያ መንግስት የምርመራ ውጤት በምርመራ ሪፖርት ስም ፖለቲካዊ መግለጫ ነው ብሎታል። የመንግስታቱ ድርጅት የሰብአዊ መብት ኮሚሽን መቀመጫ በሆነችው ጄኔቭ በተባበሩት መንግስታት የኢትዮጵያ ተወካይ የሆኑት አምባሳደር ዘነበ ከበደ ለፈረንሳይ ዜና ወኪል እንደተናገሩት መርማሪ ቡድኑ ፖለቲካዊ ዓላማን የያዘና ሪፖርታቸውም ወገንተኛና እርስ በርሱ የሚቃረን ነው ሲሉ አጣጥለውታል። የኢትዮጵያ መንግስት ሰብአዊ እርዳታ እንደ ጦርነት መሳሪያ መጠቀሙን የሚያሳይ አንድ ማስረጃ አላቀረቡም ያሉት አምባሳደሩ በህወሓት የተፈጸሙ ጭፍጨፋዎችን ችላ ያለ ነው ያሉትን ሪፖርት የማይረባ በማለት ውድቅ ከማድረግ ውጭ ምንም አማራጭ የለንም ብለዋል። 2 ዓመት ሊሞላው የተቃረበው የሰሜን ኢትዮጵያው ጦርነት ትግራይ ውስጥ ተቀስቅሶ ወደ አማራና አፋር ክልሎች ከተስፋፋ በኋላ ከባድ ሰብአዊና ቁሳዊ ውድመትን ከማስከተሉ ባሻገር በሚሊዮኖች የሚቆጠሩ ሰዎችን ሰብአዊ እርዳታ ጠባቂ አድርጓቸዋል። ቀደም ሲል በተደረጉ ምርመራዎችና የሰብአዊ መብት ተቋማት ባወጧቸው ሪፖርቶች ላይ በጦርነቱ ተሳታፊ የሆኑት የኢትዮጵያና የኤርትራ ሰራዊቶች እንዲሁም የትግራይ ኃይሎች ከባድ የሰብአዊ መብት ጥሰቶች መፈጸማቸውን በተደጋጋሚ ማሳወቃቸው ይታወሳል። የኢትዮጵያ መንግስት በመብት ጥሰቶችን በተመለከተ ምርመራ የሚያካሂድ ቡድን አቋቁሞ እየሰራ መሆኑንና በደሎችን ፈጽመዋል የተባሉ የሰራዊቱን አባላት ለፍርድ ማቅረቡን በመጥቀስ እርምጃ እየወሰደ መሆኑን ይገልጻል። በጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ክስ ለመመስረት ለአቃቤ ሕግ 5 ቀናት ተፈቀደ። ሮሃ ሚዲያና የአማራ ድምጽ የተሰኙ የዩቲዩብ መገናኛ ብዙሃን መስራችና ባለቤቶች በሆኑት ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ክስ ለመመስረት ለአቃቤ ሕግ 5 ቀናት ተፈቀደ። የክስ መመስረቻ ቀኑ የተፈቀደው ትላንት ረቡዕ መስከረም 11 2015 በዋለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ነው። ችሎቱ ለዛሬ ተቀጥሮ የነበረው የፌዴራል ፖሊስ ለመጨረሻ ጊዜ በተፈቀዱለት 5 የምርመራ ቀናት ያከናወናቸውን ተግባራት ለማሰማት ነበር። ፖሊስ በዛሬው የችሎት ውሎ ምርመራውን አጠናቆ ለአቃቤ ሕግ ማስረከቡን ገልጿል። የፖሊስ የምርመራ መዝገብ ዛሬ እንደደረሰው ለጊዜ ቀጠሮ ችሎቱ ያረጋገጠው አቃቤ ሕግ ክስ ለመመስረት ያስችለው ዘንድ 15 ቀናት እንዲሰጡት በጽሁፍ ማመልከቻ አቅርቧል። ሕግ በዚሁ ማመልከቻው የፌዴራል ፖሊስ ባስረከበው የምርመራ መዝገብ ላይ የወፍ በረር ምልከታ እንዳደረገ አስታውቋል። የፌዴራል አቃቤ ሕግ ይህንን ቢልም ፖሊስ ጋዜጠኞቹን ለመጀመሪያ ጊዜ ችሎት ፊት ባቀረባቸው ወቅት በሽብር ፈጠራ ወንጀል እንደጠረጠራቸው አስታውቆ ነበር። ሁለቱ ጋዜጠኞች ለመጀመሪያ ጊዜ ችሎት ፊት የቀረቡት ከ2 ሳምንት ገደማ በፊት ጳጉሜ 4 2014 ነበር። አቃቤ ሕግ በዛሬው ችሎት ውሎ የክስ መመስረቻ 15 ቀን እንዲሰጠው የጠየቀው ተጠርጣሪዎቹ ላይ የተሰበሰበን ማስረጃ መርምሮ እና ጉዳዩን አገናዝቦ ክስ ለመመስረት እንደሆነ ገልጿል። ጋዜጠኛ መዓዛ መሐመድና ጎበዜን ወክለው የተገኙት ሶስት ጠበቆች ይህንን የአቃቤ ሕግን ጥያቄ በጽኑ እንደሚቃወሙ ለችሎቱ አስታውቋል። የጊዜ ቀጠሮ ችሎቱ የአቃቤ ሕግን ጥያቄ ውድቅ አድርጎ የተጠርጣሪዎችን ዋስትና እንዲያስከብርም የተጠርጣሪዎቹ ጠበቆች ጠይቀዋል። ከጠበቆች መካከል አንዱ የሆኑት አቶ አዲሱ ጌታነህ ደንበኞቻቸው የተጠረጠሩት ሐሰተኛ መረጃ በማሰራጨት ወንጀል ነው። በዚህ እስከተጠረጠሩ ድረስ ወንጀሉ ዋስትና የሚያስከለክል ስላልሆነ ዋስትና ሊጠበቅላቸው ይገባል ሲሉ ተከራክረዋል። ሌላኛው ጠበቃ አቶ ቤተማርያም አለማየሁ በበኩላቸው ተጠርጣሪዎቹ በእስር እንዲቆዩ ተደርጎ ክስ መመስረቻ ቀጠሮ የሚሰጥበት ምክንያት የለም፣ ከዚህም ችሎት ስልጣንም ውጪ ነው ሲሉ ችሎቱ የክስ መመስረቻ ጊዜ የመፍቀድ ስልጣን እንደሌለው ተናግረዋል።
አቶ ቤተማርያም አክሎም ደንበኞቻቸው የተጠረጠሩት በመገናኛ ብዙኃን ፈጸሙት በተባለ ወንጀል መሆኑን አስታውሰው ጉዳዩ በመገናኛ ብዙኃን አዋጅ መሰረት ሊታይ ይገባል የሚል መከራከሪያ አቅርበዋል። ሶስተኛው ጠበቃ አቶ አዲሱ አልጋው ደግሞ ምርመራው ከተጠናቀቀ በዋስ ቢወጡም አቃቤ ሕግን ክስ ከመመስረት የሚከለክሉት አግባብ የለም ሲሉ የደንበኞቻቸውን የዋስትና መብት እንዲከበር ጠይቀዋል። አቃቤ ሕግ በበኩሉ በተጠርጣሪዎቹ ጠበቆች የተነሳውን የዋስትና ጥያቄ ተቃውመዋል። አቃቤ ሕግ ተቃውሞውን ያቀረበው በተጠርጣሪዎች ላይ ተደራራቢ ክስ ሊቀርብ ይችላል በሚል ምክንያት ነው። አቃቤ ሕግ ተጠርጣሪዎች አስተላለፏቸው ባሏቸው መረጃ፣ የሐሰት ወሬና ባወጡት ሚስጥር ምክንያት በመከላከያ ሰራዊት ላይ የደረሰ ጥቃትና ያለፈ የሰው ሕይወት ሊኖር ይችላል ብሏል። ይህን ተከትሎም ተጠርጣሪዎቹ በዋስ ቢወጡ የሚፈረድባቸውን ቅጣት በመፍራት ላይመጡ ይችላሉ የሚል ጥርጣሬ እንዳለው ገልጿል። ጋዜጠኞቹ ተደጋጋሚ የጦርነት ውሎዎችን የሚዘግቡ ናቸው ያለው አቃቤ ሕግ ጦርነቱ አሁንም የቀጠለ በመሆኑ በዋስትና ቢወጡ ተመሳሳይ የጦርነት ዘገባዎችን ሊሰሩ ስለሚችሉ ዋስትና ሊከለከሉ ይገባል ሲል ተከራክሯል። የግራ ቀኙን ክርክር ያደመጠው ችሎቱ የተጠርጣሪዎቹ ጠበቆች ያነሱት የዋስትና ጥያቄ ውድቅ በማድረግ ለአቃቤ ሕግ የክስ መመስረቻ 5 ቀናትን ፈቅዷል። ውጤቱን ለመጠባበቅም ለሚቀጥለው ሳምንት ሰኞ መስከረም 16 2015 ተለዋጭ ቀጠሮ ሰጥቷል። የዩክሬኑ ፕሬዝዳንት ዓለም ሩሲያን እንዲቀጣ ተማጸኑ። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ ሉዓላዊ አገሬን በመውረር ዓለም ተገቢውን ቅጣት እንዲቀጣት ያሻል ሲሉ ተናግረዋል። ዜሌንስኪ ይህን ያሉት በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ነው። ፕሬዝዳንቱ ቀደም ብሎ በተቀዳና ለጉባኤተኞች ባስተላለፉት የቪዲዮ መልእክት ሩሲያን የሚዳኝ ልዩ የጦር ፍርድ ቤት እንዲቋቋም፣ የጦር ወንጀል የፈጸሙትም ለፍርድ እንዲቀርቡ ጠይቀዋል። አገራት ለዩክሬን ተጨማሪ የጦር መሳሪያ እርዳታ እንዲያደርጉ፣ ወራሪዋን ሩሲያን ደግሞ አይቀጡ ቅጣት እንዲቀጡ የጠየቁ ሲሆን ወደ ሰላም ሊወስድ የሚችል ያሉትን ሀሳብም ለጉባኤው አቅርበዋል። ዜሌንስኪ ንግግራቸውን ሲጨርሱ ከጉባኤተኛው ደማቅ ጭብጨባ ተችሯቸዋል። የፕሬዚዳንት ዜሌንስኪ ንግግር በተባበሩት መንግስታት ጠቅላላ ጉባኤ ላይ የተላለፈው ቭላዲሚር ፑቲን 300 ሺህ የሚሆኑ ተጠባባቂ ወታደሮቻቸው የዝመቱ ጥሪን ባስተላለፉበት ዕለት ነው። የቭላዲሚር ፑቲን የዝመቱን ጥሪ በሩሲያ ባልተለመደ ሁኔታ የህዝብ ተቃውሞ ገጥሞታል። የተወሰኑ ዜጎችንም አደባባይ እስከ መውጣት አድርሷቸዋል። ፕሬዚዳንት ዜሌንስኪ የፑቲን አዲሱ የክተት ጥሪ የሚነግረን ነገር ቢኖር ሰውየው ለሰላም ምንም ቦታ እንደሌላቸው ነው ሲሉ ተናግረዋል። ተመልካቾቻችን፣ የአምባ ዲጂታል የሰዓቱ ዜና ይህንን ይመስል ነበር። ስለተከታተላችሁ እናመሰግናለን። መልካም ቀን።
እነዚህ ታክሲዎችን መተካት እንዲችሉ መፍቀዱን አስታውሰዋል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩ።
እነዛ ጉዳዮች ቤት